በማየት ይጠባበቃሉ። አሮጌውን ዓመት ሸኝተው አዲሱን ዓመት ለመቀበል ሽር ጉድ ይላሉ። የሀዲያ ብሔረሰብ ዘመን መለወጫ ያሆዴ ከመምጣቱ ቀደም ብሎ ሁሉም በየዕድሜ ደረጃው የየራሱን ድርሻ ይወጣል። እማወራዎች በዓሉ ከመድረሱ ከ3ና 4 ወራት ከቀርከሃ የሚሰራ ሲሳ አንዱ ነው።
ጠንከር ያለው ቀርከሃው ከማሳ ቆርጠን እናመጣለን። ከዛ በኋላ ይሄ እናዘጋጃለን። ስናዘጋጅ ይሄ ምንድን ነው የሚባለው? ያው እንደኛ ቋንቋ፣ በሀዲኛ ቋንቋ ሲሳ ነው የሚባለው። ይሄ ሲሳ ያው እንዲህ ከቆረጠን በኋላ ያው እንሰነጥቃለን። ከሰነጠቀን በኋላ ስለት እናወጣለን። ስለት ካወጣን በኋላ ለሚፍቁ እናቶች እንሰጣለን ማለት ነው። ይሄ የሚጠቅመው ያው ለመፋቅ ነው ማለት ነው።
የእንሰት መፋቅ ስራ ከባድ ስለሆነ በጋራ ነው ሴቶች ተሰባስበን የምንፍቀው። አምቾና ገማማ እናወጣለን። አቅማቸው ደካማ የሆኑ ጎረቤቶቻችንም እንሰት እንፍቅላቸዋለን። ለቆጮና ለቡላ የሚሆነውን እንሰት ከፋቅን በኋላ ቃጫ እናወጣለን። ቃጫ ጥቅሙ ብዙ ነው፣ ገመድም ይሆናል። ስራችንን በጋራ ስንሰራ በስራ ላይ መሳተፍ የማይችሉ አቅመ ደካሞች ካሉ በባህላዊ ጭፈራ ተረኛ ባለደቦን እያሞጋገሱ ያዝናናሉ። እየሳቅን እየተደሰትን ነው እንሰት የምንፍቀው።
ወሶሮሞ ሀዲዮስ ከቤራ ሀዲዮስ ከቤራ ይኑሞይ።
ያሆዴ ሲመጣ እናቶች እንደ በሀዲያ ብሔር ባህል በመጀመሪያ ከሁሉ ነገር አስቀድሞ ቅቤ ያዘጋጃሉ። ከቅቤ ቀጥሎ ደግሞ ይህን እንሰት ፍቀው ቆጮና ቡላ ያዘጋጃሉ። በዛው በቡላው አተካና ይሰራል። በቆጮው ደግሞ ከክትፎ ጋር ለመብላት ይዘጋጃል። ስራው ከባድ ስለሆነ አንድ ሰው ወይም ሁለት ሶስት ስለማይችል ተጋግዘን ነው፣ አንድ ላይ ሆነን በህብረት ነው የምንሰራ። ያው ለመስቀል በዓል ዝግጅት ሀምቾ ከሴቶች ጋር ደቦ እየሰራው ነኝ። እንሰት አካላት አንዱ ነው። በጣም ወሳኝና ቡላ የሚገኝበት የኛው ክፍል ነው። ስለዚህ ይህንን አሁን በዚህ በመሳሪያው እየሰራን ነው ከሴቶች ጋር ደቦ።
እናቶች ይህንን ተግባር ሲከውኑ፣ ልጃገረዶችን በበኩላቸው ለእርሾነት የሚያገለግለውን የታችኛውን የእንሰት ክፍል በብሔረሰቡ አጠራር ገማማውን በጋራ ይፍቃሉ።
እንሰት ይፋቃል። ከዛ በኋላ ይሄንን አውጥተን በኋላ እነዚህን ቆራርጠን እዚህ ውስጥ ላይ ከተን እንመታለንና በኋላ ደግሞ ይሄን አውጥተን በኋላ በቆጮ ላይ እናማስላለን። ገማማውን እናስተካክላለን። ለቆጮ እርሾ የሚሆነው ይሄኛው ነው።
ገማማው ልክ እንደ እርሾ።
ያው ብዙም ሴቶች አይበዙም፣ ወደ 10 እና ወይ 7 ሴቶች ከሰፈርም ሆነ ከሌላ ከሩቅም እንዴት ተጠራርተን ውጆ እንግባ እንለካ ቅቤ ብለን እንለካለን። መለኪያ አለን። በሳህን ካልንም በትንሽ ሳህን እንለካለን። በቢጥራም ከተባለ በትንሽ ቢጥራም እንለካለን እና ከጥቅምት ጀምረን ጥቅምትን ህዳርን እንለካለን፣ ታህሳስን ጨምረን ከዛ ደግሞ ጥርና የካቲትን ያው ቅቤም ስለማይገኝ አንለካም። ከመጋቢት ጀምረን ያው እስከ ነሐሴ ወር እንለካለን።
የቅቤ እቁብ የምንገባው ከ7 እስከ 10 ሁነን ነው። ከጥቅምት ጀምሮ ነው የቅቤ ዊጆ የምንገባው። የቅቤ እቁብ የምንገባው በአንድ ጊዜ ብዙ ቅቤ እንዲኖረን ነው። የሆዴ መስቀላ ሲመጣ ሁሉም የምግብ አይነቶች በቅቤ የሚበሉ ስለሆነ ያኔ እንዳንቸገር ቀድመን እንዘጋጃለን። የምንለካው በዚህ ነው። ይህም ወፊቾ እንለዋለን። ላም የሌላቸው አሊያም የገንዘብ ችግር ላለባቸው ጎረቤቶቻችን ከሚደርሰን የቅቤ ዊጆ ላይ ቀንሰን እንሰጣቸዋለን። ምክንያቱም
በናጥኩት ቁጥር ለነዛ ለሌለው ሰው አከፋፍላለሁ ወተት።
ያሆዴ ሲደርስ
ከታች እበትን እናረጋለን፣ ጥቁር እናረጋለን። አሁን እኔ ኖሩና አመዱን አዋድቼ እየቀባው ነኝ።
የቤታችንን የውስጥና የውጭ ግድግዳ የምን
ሲቃረብ እኛ ወጣቶች አባቶቻችን ያሳዩንን እንጨት እንፈልጣለን። እንጨት የምንፈልጠው እንዳያችሁት በደቦ መልክ ነው። እንደኛ ወጣት ልጅ የሌላቸው አቅመ ደካሞችን እናግዛለን፣ እነሱም ይመርቁናል።
አሁን ያለሁት መቻል ሜራ ገበያ ውስጥ ነው። እንግዲህ መቻል ሜራ ማለት የእብደት ገበያ እንደማለት ነው። ይህ ገበያ ደግሞ በብዛት ከመስከረም 1 እስከ መስከረም 15 እንደሆነ ነው እንግዲህ መረጃዎችን ያገኘ ነው። በተለይም ደግሞ ይህ ገበያ በጠዋት ይቆምና 6 ሰዓት 7 ሰዓት ወይም ደግሞ እኩለ ቀን አካባቢ ነው ሊበተን የሚችለው ማለት ነው። ስለዚህ በዚህ ገበያ ላይ አባወራዎች በየሰፈራቸው ቱታ ገብተው ወይም ደግሞ የመስቀል በሬ ቅርጫ ገብተው ማለት ነው እዚህ ገበያ ላይ መጥተው ይገዛሉ።
ሰው ወደ ገበያ ሲመጣ በጠዋት ወጥቶ የሚፈልገውን ነገር ለማግኘት ያው ራሱን አስቦና አቅዶ ያው ጊዜ ሰጥቶ የማይሰጥና የማይመጣበትና ተሽቀዳድሞ የሚገባበት ገበያ ስለሆነ ነው መቻል ሜራ የተባለው።
ጉዴ ሱንደም ሄሌ የበዓል ገበያ ስለሆነ የእብደት ገበያ ነው ይባላል። እናቶች በጊዜ ተመልሰው ለባሉ የሚሆነውን ነገር ለማዘጋጀት ስሉ ነው መቻል ሜራ የእብደት ገበያ የሚባለው። በጣም ከፍ ያለው ሰንጋዎቹን ነው ለዚህ ለመቻል ሜራ የሚቀርበው።
ገንዘብን እዛ አሰባስበን ስድስትም ሰው 500 5,000 5,000 አዋተን አሰባስበን ምገባ መጣን። ጠይቀን ጠይቀን ይህን በሬ በ32,000 ገዘን። ስድስት ቦታ አድርገን ልንበላ የመስቀል በዓል በዛ እንደዛ ነው የገዘነው።
በወንፊት ነስንሰናል፣ ፈርፍረናል። ከዛ ደግሞ ይሄንን አምጥቼ እዚህ እንደ እንጀራ ጋግሬዋለሁ። ውሃ አርከፍክፌ ያለሁ። አሁን በመጨረሻው ላይ ሲመጣ ደግሞ ያው እንደምታዩት መጀመሪያ ያው ይታሻል። ቡላው የተጋገረው ቡላ በደንብ ይታሽና ከዛ በኋላ ወተት ይርከፈከፍበታል። ይኸው እንደምታዩት ወተት እዚህ ያለ ወተት ይደረጋል። እና ደግሞ ያው አይብ እንደምታዩት አይብ በብዛት ይገባል። ይሄ የምታዩት የተፈጨ ጨው ነው። ጨው ይገባበታል በብዛት። ይሄኛው ዝንጅብል፣ ይሄ ቀይ ሽንኩርት ነው። ዝንጅብሉም ቀይ ሽንኩርቱም የሚገባው በደንብ ደቆ ይከተፋል።
ስለዚህ ጊጃውም ውጆውም ለዚህ ነበር ማለት ነው።
አዎ፣ መጀመሪያም ያው ውጆ የሚገባውም እና ደግሞ ብዙ ጊዜ የምናመላልሰውም የምንተባበረውም ለዚህ ነው። ያሆዴን በጣም ስለምናከብር ነው። እንዲህ በሰፊ ሌላ ጊዜ ስለማንሰራ ያው ያሆዴ ማታ ነው በሰፊው የምንሰራው። አሁን ይሄ የምታዩት ደግሞ እዚህ ጋር ያለው ቅቤ ነው። አሁን ይሄ የቀለጠው ቅቤ ደግሞ እዚህ ላይ ይገባል።
የሚገርም ነው።
የሚጣፍጥ ምግብ ነው አይደል?
በጣም የሚገርም ምግብ ነው።
ጥሩ ነው። በጣም ነው የሚጣፍጠው። አሁን ልጆቼም ጨውም ሁሉ ነገር በቅቷል እያሉ ነው።
የተከበራችሁ ተመልካቾቻችን እንግዲህ አሁንም የአታካና ምሽትን በሚገርምና ድምቅ ምር ባለ መልኩ እያከበርን ነው የምንገኘው።
ኡልባሌ ያባተ አፈሬ መልካን
ያኦዴ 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 ለሪንቼ ልዩሮ ሀጊንሴ ዶንጉሎ በሪንሴ ዋስጉሎ።
በአታካና ምሽት ካሉ ክዋኔዎች መካከል አንዱ የያሆዴ ጭፈራ ነው። እንደምትመለከቱት ወጣቶች ምሽቱን ቤት ለቤት እየተዘዋወሩ በዚህ በአታካና ምሽት ማለት ነው ምሽቱን ያደምቃሉ። ሆያ ሆዬ ጭፈራቸውን ይጨፍራሉ። ቤት ለቤትም እየተዘዋወሩ ደስታቸውን ዘመን መለወጡንም ያበስራሉ።
Isona wa ugumannami hinci umure isona intoomni nama
ይድረስላችሁ ብለን የምንመርቃቸው። በየሰፈሩ ስንዟዟር ችቦ ወይም ጨምቦራ እያበራን ነው።
Xanqinsa hincha feebe emine xanqinsa filloom ወዲ ሙልሚነን ሲለታኮሚን ማልዳ ጠንቂንሰው።
አተካና ማታ ወይም ያሆዴ ማታ ልጆች የያሆዴ ልጆች ሲመጡ አንድ የሆነ ችግር አለበት ሰው ወይም ህመም አለበት ሰው ወይም የሆነ ጥሩ ነገር ሊደርስ ያሰበ ሰው የያሆዴ ልጆች እንዲመርቁ ስለት ተስያለው ለሚመጣው አመት እንዲህ አይነት ነገር ወይም ከበሽታ ከተፈወስኩ ወይም እኔ በውስጥ የሚያስበውን ጥሩ ነገር ከደረስኩ ለሚመጣው አመት ጥሩ ምኩት ይሰጣችኋለሁ ሲባል የያሆዴ ልጆች መርቆ ይሄዳሉ። ለሚመጣው አመት ደግሞ ያ ነገር ከተሳካ ይሰጣቸዋል ለሚመጣው አመት።
በ2013 ዓ.ም በድምቀት እየተከበረ የሚገኘው የያሆዴ መስቀላ በዓል በዚህ በሀዲያ ዞን ምሻ ወረዳ ዋስ ገበታ ቀበሌ ነው እየተከበረ የሚገኘው። እንግዲህ የብሔረሰቡ ተወላጆችም እዚህ ቦታ መጥተው ማለት ነው ሳቴ ወይም ደግሞ ደመራ እያቀጣጠሉ ያሆዴ ያሆዴ እያሉ እየጨፈሩ በዓሉን እያደመቁት ነው የሚገኙት።
ይሄ ዘፈን ሌሊት ላይ ማታ ወደ ማታ አካባቢ ነው፣ ማብሰሪያ ነው። በማግስቱ በዓል ስለሆነ ወጣቶች እንደ ዛሬ ነው ያሆዴን የሚወጡት። ስለዚህ ያሆዴን ሲወጡ መንገድ ላይ እየጨፈሩ ይመጡና ልክ በር ላይ ሲደርሱ ያሆዴ ማን ነው እያሉ የቤቱን ባለቤት ነው የሚያሞግሱት። የቤቱን ባለቤት አባወራውን ማለት ነው። አባወራውን እማወራዋንም ሁሉንም ነው እያነሳ የሚያሞግሰው። የሰሩትን ነው። በነገራችን ላይ ሰውየው ከብቶችን በማርባት 100 የሚያስቆጥር ከሆነ በ100 ማስቆጠር ላይ አንተ እኮ ከዘርህም ጀምሮ ከበፊት ከአያቶችህም ጀምሮ እኮ እንደዚህ 100 እያስቆጠረ የመጣ ቤተሰብ ልጅ ነክ እያለ አንዳንዱ እንደውም አባቶች በር ቶሎ እንዲከፈት አይሰጡም። ትንሽ ይንገረኝ እስቲ፣ ተውት እስቲ ይንገረኝ እስቲ የራሴን ውሎዬን አመጣጥ ይንገረኝ ይላሉ። ያሆዴ የማን ነው? የሀዲያ ልጆች ነው ይልና ጎሳዎቹን ከጠራ በኋላ ነው ወደዛኛው የሚሄደው። አሁን ወዳልኩ ይሄ ወደ ከብቶች 100 ማስቆጠር ላይ የሚሄደው። ከዛ ከየትኛው ልጀምር? ከ100 ማስቆጠሩ ልጀምር ነው ወይስ? ያሆዴ ያሆዴ ያሆ ያሆዴ ያሆዴ አሆ ሂጎኔ ዋሮኔ ያሆ አቡሌ ቦቃ ያሆ አቦይ ለሞራ ያሆ በደኖ ሚሻ ያሆ ባሌ አንኩሉሳ ያሆ በቆሊ ጎተራ ያሆ በቆይ ፌላ ያሆ ደቀያ ሙሬና ያሆ ዳንፎይ ፈረዶ።
የጋዩማ ስነ ስርዓት የሚካሄደው በተረኛው የቱታ አባል ሲሆን በዚህ ፕሮግራም ላይ ማለት ነው እንግዲህ በሬው ወተትና ቅቤ ይቀባል። በተጨማሪ ደግሞ ለምለም ሳርም ይደረግበታል። ለመሆኑ ይህ ስነ ስርዓት ለምንድን ነው የሚካሄደው? ምን ምን ነገሮችስ ይካሄዳሉ? የሚለውን ቆይታ እናደርጋለን።
የቅምሻ ስርዓት ይደረጋል። ከዛ በኋላ ሰው እዛ ቦታ እያለ ማከፋፈል ከመጀመሩ በፊት ያ ነገር ይደረጋል። ከዛ በኋላ ከዛ ስጋ የተወሰነ ቦታ አለ፣ ሹሉዳና ይሄ ጉበት፣ ያ ስጋ ሲከፋፈል ከዛ ውስጥ አሁንም የተወሰነ በጋራ የሚወጣ ስጋ አለ። ያ ከወጣ በኋላ በትልቅ እቃ ላይ ያው ክትፎ ይዘጋጃል ማለት ነው። እዛ ላሉ ለቱታና ለቱታ እማወራዎች ልጆቻቸውንም ጭምር ይዞ ነው የሚወጡት። ከዛ በኋላ ያ ይዘጋጅና ለእያንዳንዱ ሰው እኩል ድርሻ ይሰጣቸዋል፣ በቱታው ልክ ማለት ነው።
ያሆዴ መስቀላ ለሀዲያ ብሔረሰብ ልዩና ታላቅ በዓል በመሆኑ በዓሉ መድረሱን ሁሉም በናፍቆት ይጠባበቀዋል።
ያሆዴ ደስ ይላል በጣም። ለኛ የዘመን መለወጫችን እንደመሆኑ መጠን ብዙ የምንሰራቸው ስራዎች አሉ። ከዛም ደግሞ ለረጅም ጊዜ ነው፣ ለተወሰነው ቀናቶች እረፍት ስለምናደርግ ብዙ ዝግጅቶችን ቀድመን እናዘጋጃለን። ያሆዴ ለኛ የዘመን መለወጫችን ነው። በጣም እንወደዋለን።
የያሆዴ በዓል በሀዲያ ብሔር በጣም ለየት የሚል በዓል ነው። በቃ በተለይ በተለይ ህፃናቶችና ሴቶችን በጣም የሚያስደስት፣ አባወራው የሚከብርበት፣ ለአባወራው በአመቱ ካሉ ቀናት ሁሉ ለየት ባለ ዝግጅት አባወራው የሚከበርበትና እማወራውን ደግሞ በጣም ደስ ብሏት ልጆቿን ባሏን የምትንከባከብበት፣ ከክረምት ወጥቶ ሰው ሁሉ ብርሃን አየን ብሎ በልዩ አይነት የሚያዩ በዓል ነው።
ይሄ ያሆዴ መስቀላ በዓልን ልክ ቀን እየቆጠርን ነው የምንጠብቀው። ከመቼ መቼ ደርሳል እያልን እየተጠባበቅን ነው የቆየነው። ስሜቱ በእኛ ላይ የሚፈጥረው ትልቅ የደስታ ስሜት፣ የፍቅር ስሜት፣ የደስታና የአዲስ ዘመን መሸጋገሪያ ስሜት ነው የሚሰማን። ከምግብ ያለፈ ስሜት ነው። ከበዓሉ ዝግጅት ያለፈ ስሜት ይሰማናል። እንግዲህ ትልቅ ቀናቱን እየቆጠርን የምንጠብቃት የሀዲያ ዘመን መለወጫ ያሆዴ መስቀላ በዓል ነው።
ገበያው በራሱ ደግሞ ዘራሮ ሜራ ይባላል። ሰው ይሄን አደይ አበባ ዘራሮ ይዞ እንኳን ሁላችንም እዛ ገበያ ሲሆን እንግዲህ ሰው ሁሉ ሰው ይተዋወቃል ተብሎ አይወሰድም። ግን ሁሉም ሰው እንኳን አብሮ አሳልፈን እንኳን በሰላም አልፈን በአዲሱ ዓመት ተገናኘን አይነት ስሜት የሚሰጥ፣ የሚተዋወቅም አይተዋወቅም ሰው የሚጠያየቅበት የዘራሮ ሜራ አለ። ዘመድ ለዘመድ ደግሞ ይሄን የአደይ አበባ ይዞ የሚጠያየቁበት ስርዓት በቤተሰብ ደረጃ የሚከወን ክዋኔ ነው ማለት ነው።
መተጫጨት አሁን የሂቦንጎ ጭፈራዎች ከያሆዴ በኋላ ነው የመተጫጨት። ይሄ ስንደዶ ለቀማ ሴቶች ይወጣሉ። ምክንያቱም ብዙ ጊዜ ስራቸውን ቀድመው ስለሚጨርሱ እረፍት አለ በመካከል ላይ። ያንን ጊዜ የመተጫጨት ጊዜያቸው ነው የሚያደርጉት። ሰርግ አለ።
ይህ በዓል ባህላዊ፣ ማህበራዊና ኢኮኖሚያዊ ፋይዳው ጉልህ ነው።
ፍቅር አለ፣ መተሳሰብ አለ፣ አብሮነት አለ። እሱ ብቻም ሳይሆን ይቅርም ይባባላል። ሰው ወደ ሌላኛው ዓመት ከመሸጋገሩ በፊት ይቅርም ይባባላል። ያጠፋውንም ውይይት እየተደረገ ይፈታል እና እሴቱ በጣም ትልልቅ እሴቶች ያሉት ነው። ወይራ ዝግባ ባለበት ነው ሰው ቁጭ ቁጭ ብሎ ይህንን ውይይት የሚያደርገው እና ስለዚህ ከእንጨት ከማሳደግ ጋር፣ እንጨት ከመያዝ ጋር፣ ዛፍ ከመያዝ ጋር ተያይዞ ትልቅ ጠቀሜታ ያለው ባህል ነው። የቁጠባን እና ያለውን ሀብት እንዴት መጠቀም እንዳለባቸው የሚያሳይ ነው ማለት ነው።
ባህላዊ ቅርሶችን በማስተዋወቅ ባህልን ካለው የአኗኗር ስርዓት፣ ወግ፣ ልማድ ጋር በማገናኘት ተከታዩ ትውልድ ይህንን አዛንቆ እየተጠቀመ ባህሉን አውቆ ራሱ እንዲያለማው፣ ራሱ እንዲንከባከበው፣ የኔ ነው ኔት ስሜት እንዲሰማው የማድረግ ስራ በህትመት ውጤቶች፣ በኤሌክትሮኒክስ ሚዲያ፣ በገጽ ለገጽ ሚዲያ እየሰራን ያለ ነው።
ገንዘብም ሊሆን ይችላል። የትኛውም ነገር በዓሉን ለማክበር የሚያስፈልገው ነገር ባለመኖሩ በዓሉን ሳያከብር የሚያልፍበት አንድም መሰረታዊ ምክንያት አይኖርም። ይሄ ደግሞ ትልቅ የመረዳዳት እሴት በውስጡ የያዘ፣ አንዱ አንዱን የመጠየቅ፣ በብሔሩ ዘንድ በትልቅ ጉጉት የሚጠበቅ፣ ተስፋ እየተደረገ በተስፋ የሚጠበቅ ትልቅ ክብረ በዓል ነው። በውስጡ ደግሞ ቅድም ያልኩት እሴቶችን ጨምሮ በርካታ እሴቶች የያዘ ትልቅ በዓል ነው።
ሰላምን፣ የእርስ በርስ መስተጋብርን፣ አንድነትን የሚያጠናክር ነው። ሌላው ፋይዳው በምናይበት ጊዜ ማህበራዊ ትስስርን ያጠናክራል። ሀገረሰባዊ ትውንት ጥበባትን፣ ክዋኔዎችን የስነ ቃሉን እነኝን የመሳሰሉ ለቀጣዩ ትውልድ የሚተላለፉበት ነው።
የብሔረሰቡን የዘመን መለወጫ በዓል ለማልማትና ለማጎልበት በሚመለከታቸው አካላት እንቅስቃሴ ተጀምሯል።
በዩኔስኮ ለማስመዝገብ አሁን ስራዎችን ጀምረናል። የሀዲያ ዞን ባህል ቱሪዝምና ስፖርት መምሪያ ከሀዲያ ዞን አስተዳደር ጋር በመሆን ዋቸሞ ዩኒቨርሲቲ እና technical ድጋፍ የሚሰጡ ደግሞ ከደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት የባህልና ቱሪዝም ስፖርት ቢሮ ጋር በመሆን አንድ ላይ ጥናት ስራ የ document የማዘጋጀት ስራዎችን እየሰራን ነው። በምንሰራው ስራ ላይ ደግሞ አጠቃላይ የያሆዴ መከበር ከጀመረበት ጊዜ ጀምሮ ዘመናዊ በሆነ መንገድ ማለት ነው። ከባህል ይዘት ጋር ተያይዞ ደግሞ ከመቼ ጀምሮ ነው፣ እንዴት ነው የሚከበረው፣ ምንድነው ጠቀሜታ ያለው፣ ከኢኮኖሚም አንጻር፣ ከማህበራዊ ጉዳይ አንጻር፣ ከሌሎች ነገሮች ጋርም ተያይዞ በምን አይነት መንገድ ነው ሲከበር የነበረው፣ ምን ምን አይነት ነገር ነው ለህዝብ አስተዋጽኦ ሲያደርግ የነበረው የሚለውን ጭምር ዝርዝር ነገሩን የሚያጠና ስራዎች እየሰራን ያለ ነው እና እየተሰራ ነው ያለው።
ሀዲያዎች አዲሱን ዓመት በላቀ ተነሳሽነትና ታታሪነት ሰርተው ራሳቸውንና ሀገራቸውን ለመለወጥ የጋራ እቅድ ያወጣሉ። ያሆዴ የብርሃን ዓመት እንዲሆንላቸውም ከወዲሁ ይወጥናሉ።
ይሄ በዓል በፊት በነበሩ ዓመታት ላይ ሁሉም ከያለበት አካባቢ መጥቶ አንድ ላይ የምናከብረው በዓል ነው። በዚህ ዓመት ግን በኮሮና በሽታ ምክንያት መሰባሰብ ተጨማሪ ጉዳት እንዳያደርስ ሁሉም በያለበት እንዲያከብር መልእክት አስተላልፈናል። አሁንም በድጋሚ ማስተላለፍ የምንፈልገው እሱን ነው። ሲከበር ደግሞ በተለያየ ሚዲያ ገብቶ እንዲሰራ አድርገናል። በሚዲያዎች ስለሚተላለፍ እነዚህን ሚዲያዎችም እያየ በዓሉንም አስቦ እና በየአካባቢው እንዲያሳልፍ ነው ጥሪ ማቀርበው ማለት ነው። ሁላችንንም የሀዲያ ብሔር ተወላጆችንና ከዛ ውጭ ያላችሁትንም አካላት እንኳን ለሀዲያ ብሔር ዘመን መለወጫ ያሆዴ በዓል በሰላም አደረሳችሁ እያልኩ ቀጣይ ጊዜ የሰላም፣ የልማት፣ የብልጽግና እና አብረን የምንኖርበት ወንድማማችነትን የምናጠናክርበት ጊዜ እንዲሆን ጥሪ ያቀርባለሁ። አመሰግናለሁ።
ባህላዊ እሴቶቻችን የማንነት መገለጫዎቻችን፣ የቀደምት ወገኖቻችን ውድ ስጦታዎቻችን ናቸውና እንንከባከባቸው፣ ለትውልዶቻችንም እናሻግራቸው። የቤተሰብ፣ የአካባቢያችን ብሎም የሀገራችንን ሰላም፣ ደህንነት ከወጣቶች እና ከአባቶቻችን ጋር በጋራ እንጠብቅ። ያላወቅነውን ለማወቅ፣ ያወቅነውን በጎ ነገር ለሌሎች ለማሳወቅ እንትጋ። አካባቢያችን ብሎም አገራችን ለማልማትና ወደ ብልጽግና ማማ ለማውጣት ተግተን እንስራ የሚለው የዕለቱ ዋነኛ መልእክቴ ነው። በዚህ ረገድ ለምታደርጉት ጥረት ሁሉ ሚኒስቴር መስሪያ ቤታችን ከጎናችሁ የሚቆም መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።